ምክንያቱም እሷ በቲቪ ነው የምታገኝ፣ በአካል እንግዲህ ያው ብዙ ሰው በአካል ሲያገኝ አንተ እንደዚህ አጭር ነህ እንዴ ምናምን ይለኛል። ስነ ስርዓት ያዙ እናንተ።
ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ ሰላማችሁ ያብዛልኝ። ለቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ እንደ ሁልጊዜው በትህትና በአክብሮት ጠይቃለሁኝ። መግቢያዬ ላይ በትንሹ እንደሰማችሁት እሸቱ ያው አሁን የትዳር አጋሩ ወይም ደግሞ አሁን ያገባት ሚስት ከዚህ በፊት በስልክ ወይም ደግሞ social media ላይ ነው እንደ ማንኛውም ሰው የተገናኙት። በሰራው ኮሜዲያን ስራ አድናቆቷን ገለጸችለት። ከዛ በኋላ እያወሩ ያመጡትና የቀጠሉት ግንኙነት ነው አሁን ላይ ለትዳር ያዛለቃችሁ ማለት ነው። መጀመሪያ ሳገኛት እኔ እንደጠበቅኳት አልነበረም ያገኘኋት። እሷም እኔን ስታገኘኝ እንደጠበቀችኝ አልነበረም ያገኘችኝ። አጭር ወንድ ነህ ብላኝ ነበረ። ያው ባይልም እሱ መግቢያ ላይ ቅኔ ግን አለው። ያው ቅኔ ለሚገባው ሰው ይገባዋል። እና ምናልባት ያኔ እንደዚህ አጭር ነህ እንዴ ምናምን ብላው ይመስለኛል። እና ያንኑ ቀን ነበር የተለያዩት። በዚሁ አጋጣሚ በ1500 ብር መልሶ ተገናኙ። እሷ የታክሲ የምትከፍለው ነገር ስታጣ እሱን ደውላ፣ እሱ ደግሞ እንዴ ሰረቀማ ልባል ምናምን ብሎ በዛው ተገናኙ እና ከዛ ቀጠሉ ማለት ነው። አጭር ወንድ ብላው ነው መሰለኝና ግን በዚህ አጋጣሚ እኔ አንድ መናገር የምፈልገው ነገር ቢኖር ምንድን ነው፣ የሰው ልጅ ጥሩ አስተሳሰብ፣ ጥሩ ማንነት፣ ጥሩ ስብዕና ይኖረው እንጂ መልክ፣ አለባበስ፣ ቁመት እነዚህ ነገሮች በፍቅርም ሆነ በሕይወታችን ውስጥ ዜሮ ናቸው። ምንም ትርጉም የሚሰጡ ነገሮች አይደሉም። እና ትርጉም የሚሰጠው ትልቅና ዋነኛው ነገር አስተሳሰባችን፣ ማንነታችን፣ እኔ ማን ነኝ፣ እኔ ምን አይነት ሰው ነኝ። ለምሳሌ ከእሸቱ በጣም ብዙ ነገር መማር እንችላለን። በእውነት ነው የምላችሁ፣ እሸቱን ሆነ ብላችሁ ብትከታተሉት በጣም መልካም መልካም ስራዎችን እዚህ ምድር ላይ እያፈራ ነው። Social media ለጥሩ ነገር የተጠቀሙ ህይወቱን ራሱ ሰው social media ን ብቻ አይደለም ህይወቱን ራሱ ለጥሩ ነገር ላይ ያሰመረ ልጅ ቢኖር እሸቱ ነው። ለምሳሌ የሰው ልጅ ዛሬ የሚሰራውን ነገር ነው ነገን የሚጠቀምበት ማለት ነው። ዛሬ ጥሩ ነገር እየሰራ ካለፈ ነገም ጥሩ ነገር ነው የሚሰራው። ህይወቱም እያማረ ይመጣል። ሁሉም ነገሩ እያማረ ይመጣል። ሚዲያ ላይ እሸቱ ስለ ፖለቲካ፣ ስለ ዘር፣ ስለ ሃይማኖት፣ ስለምንም ነገር አይሰብክም። የመጀመሪያ አጀማመሩ በድንቅ ልጆች ነው። ያው ኮሜዲያን እሸቱ ነው፣ እሱ የታወቀ ነው። በጣም ሰዎችን የሚያስቅ ግን በዛው መሀል ቁም ነገር ያለበት በጣም ታዋቂ እንግዲህ ኮሜዲያን ቢኖር እሸቱ መለሰ ነው። እሱም ደግሞ ለዝናውም ለስራውም ክብር ያለው ሰው ነው። እና ምን ልላችሁ ፈልጌ ነው፣ የሰው ልጅን ስታገኙት መልክ ዜሮ ነው። ውበት በእውነት ምንም አይሰራም። አንዳንዴ ውበት ኖሯቸው ዓላማ የሌላቸው ሰዎች አሉ። አንዳንዴ በጣም ጥሩ የሚያምር አቋም ኖሯቸው ምንም ዓላማ የሌላቸው ሰዎች አሉ። በቃ ውበታቸው የሚያኖራቸው ይመስል፣ ቁመታቸው የሚያኖራቸው ይመስል አይደለም። የሰው ልጅ ትልቁና ዋነኛው ነገር አስተሳሰብና ስብዕና። እኔ ምን እየሰራሁኝ ነው? ነገ ከኔ ሰው የሚማረው ምንድን ነው? እኔ ነገ ለትውልድ ወይም ለልጆቼ የማስቀምጥላቸው ነገር ምንድን ነው ብሎ ከሚያስቡ ሰዎች አሁን ላይ ባለው ሰው እሸቱ ነው። እሸቱ በእውነት ጥሩ ዘር እየዘራ ነው። ታድሎ እግዚአብሔር አምላክ የረዳው ሰው ቢኖር እሸቱ ነው። እና ስለዚህ ምን ለማለት ፈልጌ ነው፣ ያው እሱ ባይናገርም ስነ ስርዓት ይኑራችሁ። ቁመቴ ቤት አስቀምጬው ነው የምወጣው፣ ቲቪ ላይ ምናምን ስወጣ ግማሹ ነው ይዤ የምወጣው ብሎ እንግዲህ ምናልባት ስትቀርበው ያው እሸቱ እንደምናየው የእሸቱን ቁመት እዩ ብትሉኝ የኔ ትከሻ ጋር ይሆናል ብዬ አስባለሁኝ። ግን ያንን አይደለም። የሰው ልጅ ቁመት ምን ይሰራል? እንዳጠና ቢቆም ምን ይሰራል ካልተጠቀመበት። እሸቱ አሁን ያለበት የት ነው ያለው? እሸቱ በጣም ጥሩ ደረጃ ላይ ነው ያለው እሸቱ ማለት ነው። በጣም ጎበዝ ነው። እሷም ደግሞ ስታምር በጣም ቆንጅዬ በጣም ስብዕና ያላት ልጅ ትመስለኛለች። ውበቷ ብቻ እንዳይሆን ይህን ቁንጅና እንጂ በእውነት ነው የምላችሁ። በነገራችን ላይ አንድ ሰው አንድ ሰው ማስተካከል ይችላል። እኔ ከኔ ባለቤት ብዙ ነገር የምማራቸው ነገሮች አሉ። እሱ ትዕግስተኛ ወይም ደግሞ ሰውን የሚያልፍ ይቅር ባይ ከሆነ እኔ ከእሱ እነዚህ ነገሮች እማራቸዋለሁኝ። የእኔ ባለቤት በጎ አድራጎት ላይ የሚሳተፍ ከሆነ እኔም ደግሞ ነገ ተነሳስቼ እንዴ እኔ ለምንድን ነው በጎ አድራጎት ላይ የማልሳተፈው፣ ባለቤት ይሳተፍ የለም እንዴ ብዬ ከባለቤት የምወርሰው ብዙ ነገር አለ። እሱም ከኔ የሚወርሰው ብዙ ነገር አለ። አንድ ሰው ብዙ ሰው ማስተካከል ይችላል። አንድ ሰው ብቻ አይደለም፣ ብዙ ሰው አልኳችሁ። ለምሳሌ እሸቱ ብዙ ልጆች ከሱ መማር ያለባቸው ይመስለኛል። አንዳንዴ ስራ ፈት ወጣቶች እየበዙ ነው አሁን ላይ፣ ሌባ፣ ሰርቆ አዳሪ፣ መስራት የማይወዱ፣ ብቻ የሚሄድና የሚመጣ፣ ፀጉሯን ፈርዛ የምትሄድ አንቺ ጭድ እያሉ የሚኖሩ ወጣቶች አሉና ለነሱ ጥሩ አርአያ የሚሆን ሰው ቢኖር እሸቱ መለሰ ነው። እና እንግዲህ ምን ለማለት ፈልጌ ነው ይህን ሁሉ? መጀመሪያ ስትቀርበው አንተ አጭር ባትለውም ከአንደበቷ ወጥቶ ግን ቅኔው በደንብ ስሙት፣ እናንተ ትሰሙታላችሁ። ያው እኔ በሰማሁበት ጆሮ ትሰሙታላችሁ። እና ቁመቱ ነበረ መሰለኝ መጀመሪያ ቀን እሷም እንደጠበቀችው ያላገኘችው፣ እሱም ደግሞ እንደጠበቃት ያላገኘው። ያው እሱ ምናልባት ተደንቆ ሊሆን ይችላል በውበቷ። እዚህ ጋር ስታዩት በጣም የምታምር በጣም ቆንጆ ልጅ ናትና ሊሆን ይችላል። እሷ ደግሞ በቁመቱ፣ አንድ ሰው ስትፈልጉት ቁመቱን ምናምን አይደለም። በእርግጥ እሸቱ ዝነኛ ነው፣ ታዋቂ ሰው ነው፣ ሀብታምም ነው፣ የልጅ ሀብታም ነው። በነገራችን ላይ እሸቱ ከኛ እድሜ የሚበልጥ ሰው አይደለም እና ሀብታም ነው። በዚህ እድሜው ታግሎ ትላንት የዛሬ 10 ዓመት የነበረውን ህይወቱን ትቶ እንዴ ያንን ህይወት እንኳን አይጸጸትበትም። አሁን ላይ ያለበት ጥሩ ደረጃ ላይ ስለሆነ ትላንትን አይጸጸትበትም። ትላንት በነገራችን ላይ ትላንት አልፏል። በትላንት መኖር አይቻልም። ትላንትና በህይወታችን ውስጥ የነበረ ሰው ከሄደ እኔ በድዬው አይሄድ እንጂ ይሂድ። እግዚአብሔር አምላክ ለሱ መልካም ነገር ያደርግለት፣ ለእኔ መልካም ነገር ያደርግልኝ። ትልቁና ዋነኛው ነገር ግን በመልካም ስብዕና መለያየቱ አስፈላጊ ነው ብዬ አስባለሁ። አንዳንዱ ልክ ከተለያየን በኋላ በቃ ስለ እሱ ማውራት ይደብረናል። ስለ እሱ ጥሩ ነገር ማውራት ይደብረናል። ወይ እሱ እኮ እንደዚህ ነበረ፣ እሱ እኮ እንደዚህ ቢሆን ደስ ይለኝ ነበር። ያ አይደለም። አንድ ሰው በጥሩም ጎን በመጥፎም ጎን ተለያይተን ከሆነ ከተለያየን በኋላ ስለዛ ሰው አለማንሳት፣ በቃ መልካም ነገር ይግጠመው ብለን ማለፍ። አንዳንዱ እኮ እንደዚህ ይሁን እንደዛ ይሁን ብሎ ወሬ ዝም ብሎ የሚያወራ ሰው አለ። አይደለም። በህይወታችን ውስጥ የነበረ ሰው ሲሄድ በቃ ማመስገን አለብን። አንድ ፈጣሪ ለእኔ ስላላለው ነው ከኔ ህይወት የወጣው። ሁለት ደግሞ መልካም ትዳር ያደርግለት፣ ሌላ ህይወት ቀጥሎ ከሆነ እኔም ነገ ሌላ ህይወት እቀጥላለሁኝ እና እባካችሁ ከእሸቱ ብዙ ነገር ተማሩ ወጣቶች። ሚዲያን ለመልካም ነገር ተጠቀሙበት። ሚዲያ በነገራችን ላይ ከተጠቀማችሁበት በእውነት በጣም ታገኛላችሁ፣ ብርም ታገኛላችሁ፣ ራሳችሁም ታገኛላችሁ። አንዳንዶቹ ዝም ብሎ በቃ የሰውን የዞሩ ስም ያወጡ፣ አቃቂር ያወጡ፣ ዝም ብሎ ጊዜያቸውን የሚያሳልፉ የሚያቃጥሉ ልጆች አሉ። ያሳዝኑኛል። ያለማወቅ ይመስለኛል እና ያለማወቅም ይመስለኛል። የሆነ ሆነው ግን እሸቱ በጣም መልካም ልጅ ነህ። በዚሁ ቀጥልበት። እግዚአብሔር አምላክ እንደ መልካምነትህ በእውነት መልካም ነገር ሁሉ ያደርግልህ። የምትሰራው ስራ በእውነት በጣም ደስ ይላል። እያየን ነው። እሸቱ እንግዲህ ዩቱብ ሀ ብሎ ሲጀምር በድንቃ ድንቅ በድንቃ ድንቅ አልኩኝ በድንቅ ልጆች ቢሆንም አሁን ላይ ደግሞ ብዙ ነገር የሚሰራበት ሚዲያን ስለ ፍቅር ብትገቡ እሸቱ ጋር ታገኛላችሁ። ስለ ኮሜዲያን ብትፈልጉ እሱ ጋር ታገኛላችሁ። ስለ ሀገራችን እስቲ እንወቅ የሆነ ነገር አዲስ አበባ ምን ትመስላለች፣ ሀገሬ ምን ትመስላለች ብላችሁ ብትገቡ እሱ ጋር ታገኛላችሁ። እና ብዙ ነገር የምታገኙት እሱ ጋር ነው። እሱ ብዙ ነገሮች ይሰራል። በጣም ጎበዝ እና በጣም አንበሳ ልጅ ነው። እንግዲህ ሴቶችም ነበሩ አንዳንድ የሚሉም፣ እናንተም ቻሉት። ውድና የተከበራችሁ የቻናል ቤተሰቦች ይህንን ለማለት ነው የመጣሁት። ለዚህ ቻናል አዲስ ከሆናችሁ ምን ለማለት ፈልጌ መሰላችሁ? ቻው ከማለቴ በፊት የሰው ልጅን በመልካም ነገር ፈልጉት። የሰው ልጅን ውበቱን አይታችሁ አትፈልጉት። የሰው ልጅ ገንዘቡን አይታችሁ አትፈልጉት። የሰው ልጅ አለባበሱን አይታችሁ አትፈልጉት። ማንነቱንና ጥሩ ስብዕናውን ብቻ እየፈለጋችሁ ብትኖሩ ለእናንተ ይሻላል ብዬ አስባለሁኝ። ይህንን ለማለት ነው የመጣሁት። ለዚህ ቻናል አዲስ ከሆናችሁ share ና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። በያላችሁበት መልካም ነገር ጆሯችሁ ያሰማችሁ፣ መልካም ህይወት ይሁንላችሁ ያልኩኝ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩ።